Okay, again እንኳን ደህና መጣችሁ። እግዚአብሔር የተባረከ ይሁን። በመጀመሪያ ትክክለኛ ውሳኔ ለማድረግ እንደነገርኳችሁ ባለፈው ጊዜ ትክክለኛ የሆነ መረጃ ያስፈልገናል። መረጃ is really important። መረጃ ደግሞ በራሱ መረጃ በቂ ነው ማለት አይደለም። መረጃዎች ሁሉ ይተረጎማሉ። አሁን እናንተ በ military science ውስጥ ያላችሁ ካላችሁ መረጃ ይሰበሰብ ይሰበሰብ ይሰበሰብና ከዛ በኋላ expert ወደሆኑ ሰዎች ይመጣሉ። እነሱ ናቸው የሚተረጉሙት። በሕክምና ዓለምም the same thing እና ህንፃም ሲሰራ ራሱ ትልቅ ህንፃ ለመስራት መረጃዎች ይሰበሰባሉ። መሬት ይቆፈራል፣ መረጃዎች ይሰበሰባሉ፣ ኬሚስትሪ ይሰራል። ስለዚህ ይተረጎማል ያ መረጃ። እና በእንደዚህ አይነት ሁኔታ ውሳኔ ከማድረጋችን በፊት እያሰብን ብንወስን በአብዛኛው አደገኛ የሆኑ፣ ቢያንስ ቢያንስ አደገኛ የሆኑ ውሳኔዎችን ማቃለል እንችላለን ብያችኋለሁኝ። እና ስለሆነ በማናቸውም መረጃ ላይ ተመርኩዘን ትክክለኛ ነው ብለን ያን መረጃ ከመቀበላችን በፊት ትክክለኛ መሆኑን መረጃውን መመዘን አለብን። ስለ ጌዲዮን ነግሬያችኋለሁኝ። መረጃ አግኝቶ ነበረ። ያ የጋይንት ሰዎች፣ የጋይንት አይደሉም፣ ምንድን ናቸው እነኛ ሀገሮች? ጋይንት የሚመስል ስም ነው ያላቸው። እና ጋይ ነው። አዎ፣ እነሱ ሰዎች ከዛው ከጎረቤት መጥተው መረጃ ይዘው ነው የመጡት። ግን ይዘው የመጡት መረጃ wrong የሆነ መረጃ ነበረ። ኢያሱ ትክክል ነው ብሎ ተቀበለ። ነገር ግን አሳቷቸው። So ትክክለኛ የሆነ መረጃ is really important። ወዴት ያመጣናል? ትክክለኛ መረጃ ወደ ትክክለኛ ውሳኔ ያመጣናል ልላችሁ ነው። በሁለተኛ ደረጃ ወደ ትክክለኛ ውሳኔ የሚያመጣን በተለይ አንዱ የኛ የኢትዮጵያኖች፣ I don't ምን እንደምለው አላውቅም፣ ድካማችን ነው። አሁን ምነግራችሁ ምክር መጠየቅ። ምክር መጠየቅ አላዋቂ ነው የምንበል እያስመሰለን ምክር አንጠይቅም። አጠገባችን እኮ ስንት አዋቂ ሰዎች እያሉ አንጠቀምም ሰዎችን። ምክር normally ከሰው ነው የሚጠየቀው፣ ከኮምፒውተር አይደለም። ኮምፒውተር ብዙ information ልታገኙ ትችላላችሁ፣ ግን social communication ከኮምፒውተር አታገኙ። ስለ leadership ስንነጋገር ባለፈው ጊዜ leadership ራሱ human relation ነው ብያችኋለሁ። ከኮምፒውተር አታገኙ። በተለይ አሁኑ ትውልድ በጣም አምልጦናል፣ አፈንግጧል። በምን ብትሉ ምክር አይሰማም፣ ምክር አይሰማም። ምክር it's really important። ምንም ወጪ ሳናወጣ የትም ሳንሄድ ምክር ሰጪዎች ባጠገባችን አሉ። በተለይ እግዚአብሔር ቃል ምንድን ነው መሰላችሁ? ምክር ከሽማግሌዎች ይላል፣ ቃል ከነቢይ እና ትምህርት ደግሞ ከካህናት ይገኛል ይላል። ከሽማግሌዎች እችም ምድር የሚያውቁ እነማን ናቸው ብትሉ፣ እችም ምድር የሚያውቁ ቀድመው የተወለዱ ናቸው። ስለዚህ ብዙ ነገር እነሱ ሊመክሩን ይችላሉ። ምክር እጅግ አስፈላጊ ነው። በዚህ ምሳሌ ምዕራፍ 11 ቁጥር 14፣ ቁጥር 15፣ ሁለተኛ ሳሙኤል 15 14፣ እንደገና ደግሞ እዝራ 7:28 ላይ ሄዳችሁ ብትመለከቱ ተመሳሳይ የሆኑ ሀሳቦች እዛ ጋር ሰፍረዋል። ምንድን ነው ተመሳሳይ ሀሳብ ብትሉ በአመራር ጉድለት መንግስት ይወድቃል ይላል። Believe me፣ የትኛውም መንግስት የሚወድቀው ከምን የተነሳ ነው ብትላችሁ ዝናብ ዘንቦበት መሬቱ በደቡብ፣ በሰሜን፣ በምዕራብ በአሁኑ ጊዜ እየተንሸራተተ እያለ እየተንሸራተተበት አይደለም። በፍጹም። ምክር አለመስማት፣ ምክር አለመፈለግ፣ ምክር አለመቀበል ነው። በተለይ እኛ ኢትዮጵያኖች ትልቁ ችግራችን እነግራችኋለሁ ወረድ ብዬ፣ ምክርም ስንሰማ የምንመርጠው መካሪያችን ወደ ስህተት የሚያመጣን መካሪያችንን ነው የምንመርጠው። ለምን? የሚወደንን ጓደኛ የሆነንን፣ ቤተሰብ የሆነንና ዘመድ የሆነንን sympathize የሚያደርግልን ሰው ነው እንዲመክረን የምንፈልገው አይደለም። ተው እንጂ የምንለው የሚለንን አንፈልገውም። ትክክለኛ የሆነ ምክር ቢሆንም ምክሩ ተው የሚለንን አንፈልግም። ሮብዓምም እኮ ያደረገው ይህንን ነው። እነኚህ የእስራኤል ሽማግሌዎች በንጉሥ ሰለሞን ፊት ቆመው የሚያማክሩ ናቸው። ሰለሞን ተመልከቱ፣ ጥበቡ እንደ አሸዋ የበዛለት የተባለ ሰለሞን፣ ከአንተ በፊት የሌሉ ወደፊትም እንዳንተ አይነት የማይነሱ ብሎ እግዚአብሔር ቃል የገባለትና ጥበብ የሰጠው ሰለሞን ፊት ቆመው ምክር የሚሰጡ ሰዎች ነበረ በዙሪያቸው እነኛ ሽማግሌዎች። ግን አልሰማቸውም። ለምን? ከዛ ይልቅ የሰማቸው አብሯቸው ያደጉትን፣ sympathize የሚያደርጉትን፣ ልቡን የሚያሳብጡትን እነሱን ነው የሰማው። ለራሱም ውድቀት፣ ለቤተሰቡም ውድቀት፣ ለሀገርም ውድቀትን አተረፈ። ስለዚህ በአመራር ጉድለት መንግስት ምን ትሆናለች? ይወድቃል፣ ይወድቃል። እንደገና የመካሪዎች ብዛት ግን ድልን እርግጠኛ ያደርጋል ይላል። መካሪዎች ሲበዙ ምንድነው የሚረጋገጠው ነገር? ሳይታለም የተፈታ የሚረጋገጠን ነገር ምንድነው ብትሉ ድል ነው። ግን እንዳልኳቸው እኛ ሰው በተለይ I don't know ባህል ልበለው፣ ድክመት ልበለው፣ አለማወቅ ignorance ልበለው፣ ብቻ ምን እንደሆነ አላውቅም። የኢትዮጵያ ሕዝብ ምክር የሚመክረውን አይፈልግም። የሚመክረውንም ምክር በዙሪያው ቢሰበስብም የሚወዱትን፣ የሚወዳቸውን፣ የሚራሩለትን፣ የሚያስቡለትን ቤተሰቦቹን፣ ጓደኞችን አንተ አንተ የሚሉትን ነው። እንዴ ታዲያ እሱ አይደለም እንደሚፈለግ ትሉ ይሆናል። እነኛ አሁን ያልኳችሁ wrong የሆኑ መካሪዎች ናቸው። It's really wrong የሆነ ምክር የሚሰጡን፣ advice የሚሰጡን እነዚህ ናቸው። ከነዚህ በፍጹም መራቅ ያስፈልጋል። እና ትክክለኛ የሆነ መካሪ ልክ አይደለህም የሚለን ነው። I don't mean that ትክክል አይደለህም የሚለን ሁሉ ትክክለኛ መካሪ ነው ማለት ግን አይደለም። አንዳንዶች ከምቀኝነት የተነሳ፣ ከክፋት የተነሳ፣ ከቅንዓት የተነሳ ወይንም ካለማወቅ የተነሳ ይሄ አሁን የያዝከው መንገድ አዋጣም፣ ትክክል አይደለም የሚሉ ይኖራሉ፣ አሉ። በብሉይ ኪዳንም አሉ። እነሱ ማለት አይደለም፣ ግን እውቀት ያላቸው የበሰሉ ሰዎች፣ ልምዱ ያላቸው ሰዎች እነሱ የሚመክሩትን ምክር በነገራችን ላይ ቅድም እንደነገርኳችሁ discern ማድረግ፣ የመለየት መንፈስ፣ discern spirit፣ የመናፍስት መለየት ልበለው በአማርኛችን፣ እሱ እንደው አጥብቃችሁ ለምኑ ወገኖች። ምክንያቱም ከሰዎች ጋር ነው የምንኖረው። የመናፍስቱ ዓለም ደግሞ የሚጠቀሙት ሰዎችን ነው። ፊት ለፊት እኛን ላይገጥሙን ላይመጡብን ይችላሉ። በሰዎች እየመጡ ሊያስቱን ስለሚችሉ፣ ነገር ግን በእነሱ በኩል ሲመጡ የሚያስተላልፉትን ምክር በትንቢት መልክ ይሁን፣ በትምህርት መልክ ይሁን፣ በምክር መልክ discern ማድረግ እንችላለን። ያም ሆነ ይህ ከትክክለኛ ሰው ጋራ ምክር ማድረግ የሚለውን እንደ ሁለተኛ point አድርጋችሁ ያዙልኝ። መረጃ የሚለው አንደኛ ነው መረጃ። ሁለተኛ ደግሞ ከትክክለኛ ሰው ጋር ነው ያልኳችሁ ምክር ማድረግ በጣም እጅግ አስፈላጊ ነው። እና ይሁን እንጂ ምክር በምንወስድበት ጊዜ እንደገና ደግሜ ልንገራችሁ፣ መምረጥ አትርሱ። ስለተመከራችሁ ብቻ፣ አንድ ሰው አዋቂ ነኝ ስላለ ብቻ ወይም ስለሚወዳችሁ የቅርብ ሰዋችሁ ስለሆነ ብቻ ያንን ምክር መምረጥ የለባችሁም። ስለዚህ መመርመር አለባችሁ ያን ምክር ሳትቻኮሉ። ስለዚህ ነው መዝሙር ምዕራፍ 1 ቁጥር 1 ላይ ታቀኛላችሁ፣ በክፉዎች ምክር የሚሄድ መሄድ አትፈልጉም አይደለም? ምን ማለቱ ነው? ክፉ በሚመክሩን ሰዎች በማለት ነው። Necessarily እነኚህ ክፉ የሚመክሩን ለእኛ በግላችን ክፉዎች ወይም ክፉ ላይሆኑብን ይችላሉ። ምክራቸው ነው ክፉ። ስለዚህ በክፉዎች ምክር የማይሄድ፣ በኃጢአተኞችም መንገድ የማይቆም፣ በፌዘኞችም ወንበር የማይቀመጥ ሰው እሱ ብፁዕ ነው ወይም ደስተኛ ሆኖ ይኖራል ይላል። እና እኛ እነኚህ ሰዎች ኃጢአተኛ መሆናቸውን እኛ ላናቅ እንችላለን። ፌዘኞች የሚሆኑትን actually ማወቅ እንችላለን። ፌዘኛ ብዙውን ጊዜ ቀልድና ቧልት የሚያበዛ ነው። I don't want, I don't like። አንድ ሰው ፌዝና ቀልድ ካበዛብኝ ሳላቀው ድንገት ገሸሽ አደርገዋለሁ። It's not good, devilish። ስለዚህ ከእንደዛ አይነት ሰዎች ራቁ። ጥሩ ምክር መካሪዎች አይደለም። እውቀት የጎደላቸው ብዙውን ጊዜ ፌዘኛ ነው የሚሆኑት። ማፌዝ፣ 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 ሌላው መተቸት፣ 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 ሌላው ማዋረድ፣ ማዋረድ፣ ማዋረድ። በተለይ እንዲህ አይነት ፌዘኛ የሆኑ ሰነፎች ደግሞ ከነሱ በላይ ያለውን ሰው በመተቸት አዋቂ ለመምሰል ይጥራሉ። ይሄ defend mechanism የሚባል ነገር አለ። ወደዛ አሁን አልሄድም። እና ሰዎች ከበላያቸው የሆኑ ካዩ፣ ወደዛ መድረስ የማይችሉ ከሆነ እየፈለጉትን ያንን ስፍራ ይተቻሉ ያንም ሰው። ይሄ defend mechanism ይባላል። በብዙ መንገድ ነው defend mechanism የሚገለጠው። ስለዚህ እንደዛ አይነት ሰዎች አሉ። By nature መተቸት፣ በቃ ሁሉንም መተቸት፣ ሁሉንም መተቸት። በተለይ እንዳልኳችሁ ከበላይ አሉ፣ ከነሱ በላይ አሉ። በእድሜም ሊሆን ይችላል፣ በእውቀትም በስልጣንም ሊሆን ይችላል። እነሱን የሚተቹ ሰዎች በእነሱ ተመጣጣኝ የሚሆኑ ሰዎች መሆን አለባቸው። እታች ሆነው የሚተቹ ሰዎች እነሱ አዋቂዎች አይደሉም። Defend mechanism ውስጥ፣ psychological problem ውስጥ ገብተው ነው እነኚህ ሰዎች። ገብቷችኋል የምለው? ከእንደዚህ አይነት ሰዎች በጣም ተጠንቀቁ። በጣም ይጎዷችኋል እና እነኚህ መርዝ ነው የሚያስተላልፉት ሰነፎች። ስለዚህ ከሌሎች ሰዎች ያገኘነውን ምክር ተጠቅመን ሊሆን ይችላል በአንድ መልኩ፣ እኛም ደግሞ ሌሎችን ሰዎች መክረን በምክራችን ተጠቅመው ሊሆን ይችላል። ይህንን አትርሱ። ይህ አይነቱ part አለ። Again በምክራቸው ተጠቅመን ወይም የጠቀመን ከሆነ ምክራችን፣ ሁል ጊዜ እነሱ ጠቃሚ ምክር አላቸው ብላችሁም አትሞኙ። ሰዎች ናቸውና ሊሳሳቱ ይችላሉ። እና በሌላ መልኩ ደግሞ በእኛ ምክር ሰዎች ተጠቅመው ሁልጊዜ ከእኛ ምክር ፍለጋ ሲመጡ እኛ በዛ ተመክተን ጥናት ሳናደርግ እውቀቱ ሳይኖረን ምንም አይነት ምክር መስጠት የለብንም። ቆይ በሉ፣ ስለዚህ ነገር አጥንቼ እነግርሃለሁ። አሁን በቂ ግንዛቤ የለኝም፣ በቂ እውቀት የለኝም፣ በቂ ጥናትም የለኝም በሉ እንጂ ሁሌ ወደ እናንተ መጥቶ የእናንተ ጥገኛ እንዲሆን አትፍቀዱ። ሰው እንደዚህ አይነት ሰዎች አሉ እና እንደዛ በፍጹም እንዳታደርጉ። እንዳልኳችሁ አንዳንድ ሰዎች በእኛ ምክር አቅጣጫ ስተው ረስተውት ይሆናል። እድሜ ልካቸውን እየተጸጸቱ የሚኖሩ አሉ። አንዳንዶቹ ደግሞ እያስታወሱ እሱ እኮ ነው እያሉ፣ እሱ እኮ እንደዚህ ባይለኝ ኖሮ እያሉ፣ እኛ ምናልባት ሰዎችን misguided ለማድረግ፣ አቅጣጫ ለማሳት እና ወደ ውድቀት እንዲሄዱ ላይሆን ይችላል። ግን በቂ information በቂ እውቀት ሳይኖረን እንመክራለን። በዛ ምክንያት ብዙ ሰዎች በምክራችን ተጎድተው ሊሆን ይችላል። እንደ አጋጣሚ ሆኖልን ደግሞ አንዳንድ ጊዜ በምክራችን የተጠቀሙ ሰዎች አሉ። በትምህርት ዓለም፣ በትዳር ዓለም፣ በስራ ዓለም፣ በንግድ ዓለም ተጠቅመው ሊሆን ይችላል። ማንም ሰው በንግድ ዓለም በሉት፣ አሁን ባልኳችሁ በስራ ዓለም በሉት እና በጋብቻ ዓለም በሉት፣ ሰዎችን ሳያማክር በራሱ independent ሆኖ አንድ ደረጃ ላይ የደረሰ ሰው አታገኙም። ግን ብዙውን ጊዜ ከሰዎች ተመክረው ያን የመከራቸውን ሰው ይረሱታል። ደግነቱ አንዳንድ ጊዜ የኢትዮጵያኖች ደግነታችን ይሄ ነው፣ እንረሳዋለን ማለት ነው። ጥሩ ነው መርሳቱ።
እንደነገርኳችሁ ግን we have to be careful። ሰዎችን ስንመክር በእኛ ምክር እንዳይወድቁ እንጠንቀቅ። በጣም ጥንቃቄ እናድርግ። ሰዎችም እኛን ሲመክሩ በጣም ጥንቃቄ እናድርግ። እግዚአብሔር በተለይ እንደ ክርስቲያኖች፣ እንደ ክርስቲያን ስናስብ በየት በኩል እግዚአብሔር እንደሚናገረንም ስለማናቅ we have to be alert ሁልጊዜ። እግዚአብሔር በዚህም ይናገራል፣ በዛም ይናገራል። So ሰው ላያስተውለው ይችላል ይላል የእግዚአብሔር ቃል። እና በጣም እንዳትቸገሩ፣ በጣም እንዳትቸገሩ እንጂ እግዚአብሔር በተፈጥሮ ይናገራል። በተፈጥሮ ባሉት እንዳትቸገሩ። አሁንም በዛፎች ይናገራል። በጣም አበዛኸው እንዳትሉት። በእንስሳት ይናገራል። በጣም አበዛኸው እንዳትሉት። ካስፈለገ ብዙ ማስረጃ ልሰጣችሁ እችላለሁ። ያ ብዙ ማስረጃ መዝሙር 119፣ 119ና 118ን አንብቡ። ይናገራሉ። ፍጥረት ይናገራል። እኛ ስላልሰማናቸው ምሳሌያዊ አባባል አድርገን አልፈናቸው ይሆናል። ብቻ ባጭሩ እግዚአብሔር የሚናገርበት መንገድ ብዙ ስለሆነ እግዚአብሔር ሲናገረን መለየት እንድንችል ቅድም እንዳልኳችሁ የመለየት መንፈስ ጠይቁ። Discern የማድረግ መንፈስ። ያ ጸጋ ካላችሁ እግዚአብሔር በፈለገው መንገድ ሲናገራችሁ ያ የእግዚአብሔር ድምፅ፣ ያ የእግዚአብሔር መልእክት፣ ያ የእግዚአብሔር ምክር አያልፋችሁም። ማለት የፈለግኩት እናንተ ጥሩ ጥሩ ምክር ለማግኘት ጥሩ ጥሩ ሰዎች መርጣችሁ ሊሆን ይችላል። ምናልባት እነሱ የበለጠ ሊያሳስቷችሁም ይችላሉ። የኔን ልምምድ ልንገራችሁ። እኔ ሚስጥር የሚባል ነገር የለኝም። ሚስጥር የሚይዘውም ነገር የለኝም ስላችሁ ጨርሶ የለኝም። ለጥቃቅኑም ነገር I'm just information እለቃለሁ። ምንም ነገር ለመግዛት ካልጠበቅኩት ስፍራ፣ ካልጠበቅኩት ሰዎች የሚያስደንቅ የሚያስደንቅ information አገኛለሁ። ምን ምን ያስፈልጋል አሁን ለሱ መንገር ከምትሉት ሰው የሚያስደንቅ የሚያስደንቅ ነገር አገኛለሁ። አንድ ነገር ለመግዛት ሊሆን ይችላል። አንድ ቦታ ለመሄድ ሊሆን ይችላል። ብቻ የማደርጋቸውን ነገሮች information እለቃለሁ እና በቃ ራሴ ስብስብ አድርጌ ሚስጥር አድርጌ የሚይዘው for sure ለምን ብዬ ምንድን ነው ሚስጥር አድርጌ የሚይዘው ለምን ብዬ? እና በነገራችን ላይ ሚስጥር አደጋ አለው። ሚስጥር እንዳትይዙ፣ ለሐሜት ትዳረጋላችሁ። በተለይ አጠገባችሁ ካለ ሰው ሚስጥር ብላችሁ ደብቃችሁ ደብቃችሁ አንድ ቀን ያ ሚስጥር ከወጣ ያ ጓደኛችሁ አጠገባችሁ ያለ ሰው በእናንተ አይታመንም። ለካ አንድ ልብ ሳይኖረን ነው እንዴ፣ ከአንገት በላይ ነው እንዴ እያለ ይጠነቀቃል። Just open ምንም አይሆንም። ምንም የሚመጣ ነገር የለም። ለምን ነገ በተለይ ነገ የሚታይ፣ ነገ የሚገለጥ፣ ነገ የሚታወቅ ነገር ለምንድን ነው ሚስጥር አድርጋችሁ የምትይዙት? ምን ይመጣባችኋል? አንዳንድ ሰዎች እንደዚህ ሚስጥረኛ ሰዎች አሉ። ብነግራችሁ በጣም ይደንቃችኋል። አሁን ይሄንን ከእናንተ profession ጋር ላይሄድ ይችላል። I'm just aware that እሱን አውቃለሁ፣ በደንብ አውቃለሁ። ግን እሱን እንዳለ ያዙት፣ እሱን እንዳለ ያዙትና አንዳንድ ሰዎች ግን ካላቸው profession፣ ካላቸው የስራ አንጻር ሳይሆን እንዲሁ ሚስጥረኛ አለ። ሁሉን ነገር ሚስጥር አድርገው ጉድ ትሉ ይሆናል። አንዲት እህት በቤተ ክርስቲያን የታወቀች ናት። በጣም የምንወዳት እህት እኮ፣ ትንቢት እኮ የምትናገር፣ በእሳት የተቀጣጠለች እህት ናት። ነፍሰ ጡር ሆኗ ልጆቿ አላወቁ። ያወቁት ሆስፒታል ልትወልድ ስትሄድ ነው። ሁላችን አላወቅንም። እንዲህ ሚስጥር አድርገው የሚይዙ ሰዎች አሉ። ሁሉን ነገር ሚስጥር። I don't know፣ ይህ ነገር በደንብ አላጠናሁትም። እኔ ግን ግልጽ ስንሆን ፈውስ ካልጠበቃችሁት መንገድ ሊመጣ ይችላል። መልእክት በቃ አንድ ነገር ሆናችሁ የምትፈልጉ ነገር ካለ ካልጠበቃችሁ ስፍራ resource ሊመጣላችሁ ይችላል። በሶስተኛ ደረጃ ወደ ትክክለኛ ውሳኔ ለመምጣት ከባለሙያዎች ጋራ፣ professional ከሆኑ ጋራ ምክር ማድረግ በጣም important ነው።
Profession የሚያስፈልግ ከሆነ ማለት ነው። ለምሳሌ technical ነገር ካስፈለገ፣ ስለዚህ ምክር መጠየቅ ያለባችሁ ያንን ቴክኒክ በሚመለከት እውቀት ያላቸውን ሰዎች ማማከሩ በጣም important ነው። የእኛ ሰው እንዳልኳችሁ ምንም በማያገባው ነገር ውስጥ ገብቶ ምክር ይሰጣችኋል። ለምሳሌ የሕግ ጉዳይ ከሆነ መማከር ያለባችሁ ከማን ጋር ነው? አዎ፣ ሕግ አዋቂ ነው። ጠበቃ በሉ፣ ዳኛ በሉ፣ ያም ሆነ ይህ የሕግ ተማሪ መሆን አለበት። እኛ ሰው የጎረቤት ሰው ሁሉ ምክር ሊሰጣችሁ ይችላል እኮ። ስለ ሕግ አንቀጹ የሚለው ነገር የለም፣ የሚያውቀው የለም። ሌላው ቀርቶ የሚገርማችሁ ነገር ነው። የወንጀል እንትንና የፍትሐ ብሔርን ሕግ እንኳን ለይተው አያውቁም። ጥርቅም አድርገው ይመክሯችኋል። ስለዚህ ቅርቃር ውስጥ ነው የምትገቡት። እንደዛ አታድርጉ። ነገሩ የሕግ ጉዳይ ከሆነ በግል ደረጃ ከቤተ ክርስቲያን በየትኛውም ሁኔታ ውስጥ ሆናችሁ የሚመለከተው ያ ጉዳይ ሕግ የሚያውቅ ሰው ከሆነ ወደ ሕግ አዋቂ ሂዱ ልላችሁ ነው። ሕክምና የሚያስፈልግ ከሆነ፣ ሰምታችሁኛል? በደንብ ስሙኝ። ሕክምና የሚያስፈልግ ከሆነ ሕዝባችን በሙሉ ሐኪም ነው። አሮጊቷ ሐኪም ናት። ሽማግሌው ሐኪም ነው። ጎረቤት ሐኪም ነው። ሁሉ ሐኪም ነው። በጣም እንደዚህ አይታችሁ ታውቃላችሁ? ከአሁን በኋላ ስሙ። እነኚህ በሕክምና ምንም ሙያ የሌላቸው ሰዎች መፍትሄ ይነግሯችኋል። መድኃኒቱ ይሄ ነው፣ ያ ነው ይሏችኋል ማለት ነው። አዎ፣ እውነት እኮ ነው የምነግራችሁ። እትዬ እከሌ እንደዚህ ብለው ይሏችኋል። አይ ይሄ ነው፣ ይሄ ነው መድኃኒቱ ይሏችኋል። ሞልቷል። Stop it። እና ይሄ ሰውነታችን በህዋሳት የሚጠቃ፣ በባክቴሪያ የሚጠቃ፣ በሌላ መንገድ ሁሉ የሚጠቃ ስለሆነ ሐኪሞች በዚህ ላይ ጥናት አድርገው ነው። ስለዚህ የደም ምርመራ አድርገው ወይም ላብራቶሪ አንስተው በዛ መሰረት ነው ሐኪሞች ከኛ የተሻሉ የሚሆኑበት በዛ ነው እንጂ ሁሉን በሽታ ታመው አይደለም። ሁሉን በሽታ አለ አይደለም። ጉበቱን ታመው፣ ኩላሊቱን ታመው፣ ጨጓራውን ታመው፣ ካንሰሩን ታመው አይደለም የሚመክሩን። ይኖሮ ገብቷችኋል አይደለም? ስለዚህ በዛ ላይ እነሱ ጥናት አድርገው ስለዚህ ላቦራቶሪ ይወስዳሉ። በዛ መሰረት የሚያስፈልገውን ደግሞ endoscopy ከሆነም ወይም ደግሞ ራጅም ከሆነ ወይም ደግሞ any ምርመራ በዛሬ ቴክኖሎጂ ዳብሯል። በዛ ነው ሐኪሙ ውሳኔ ላይ የሚደርሰው። እና እነትዬ እከሌ ምንም የሚያውቁት የለም። ስለዚህ አሁን ላቦራቶሪ ምን የምን ኧረ ተይው ነው የሚባሉት። መድኃኒቱን እንዳታቋርጡ ብሎ ሐኪም የሰጣቸውን ትንሽ ሳልችላቸው ተይው እንጂ ይባላሉ። እርግፍ አድርገው ይተውታል። አንቲባዮቲክስ ደግሞ ሲቋረጥ የሚፈጠረውን ታውቃላችሁ። እኛ ሁሉ ነገር አዋቂዎችም የምንመስል ሰዎች አሉን ልላችሁ። እንዲህ አይነት ደግሞ ጉዳት የሚፈጥሩ ሰዎች የጎረቤት ሰዎች፣ የቅርብ ሰዎች፣ ያልተማሩ ሰዎች ናቸው። ሕክምና ነክ የተማሩ ሰዎች ዝም ብለው ምክር የሚሰጡን አይመስለኝም። በቤተ ክርስቲያንም ደረጃ ልክ እንደዚሁ ነው። እና መሪዎች በቤተ ክርስቲያን ውስጥ ያለምንም ክፍያ እነኚህን ሁሉ ባለሙያዎች ሊያገኙ ይችላሉ። ሐኪም አለ፣ መሐንዲስ አለ፣ የሕግ ባለሙያ አለ። ሁሉም እዛ አለ፣ ግን አይጠቀሙም። እነኚህ member ሆነው እዛ church ውስጥ idle ሆነው ተቀምጠው ብር እየከፈሉ ወደ ባለሙያ ይሄዳሉ። እና church ውስጥ በተለይ መሪዎች ሁሉን ነገር እንዲሰሩ አይደለም፣ ያላቸውን resource ማወቅ ነው። በነገራችን ላይ የትኛውም ቦታ እንቀመጥ፣ በአመራር ላይ ስንቀመጥ we have to know resource ኣችን ምንድን ነው? Resource ስላችሁ ብር ገንዘብ ብቻ ላይሆን ይችላል። ከብርም ከእቃም ይልቅ resource ሰው ነው። ምን አይነት resource አለን በቤተ ክርስቲያን ውስጥ? አይጠቀሙም፣ አያውቁምም። እንደ አንዳንዶቹ በቤተ ክርስቲያን ውስጥ ያሉትን professional አያውቁም ብዙዎቹ። እና መሪዎች እንዳልኳችሁ እንግዲህ ሁሉን ነገር እንዲሰሩ እንዲጠበቅባቸው አይደለም። ያላቸውን ሀብት፣ ያላቸውን ንብረት፣ ያላቸውን የሰው ጉልበትና አቅም አውቀው በመጠቀም ነው መሪ መሆን የሚችሉት። በአራተኛ ደረጃ ጥሩ ውሳኔ ላይ ለመድረስ የሚያስችለን especially የቤተ ክርስቲያን መሪዎች ከሆኑ ከቀደምት መሪዎች ምክር በመጠየቅ፣ ቀደም ብለው የነበሩ መሪዎች ያለፉባቸው ችግሮች አሉ። ስለዚህ ከነሱ ምክር መጠየቅ ይቻላል። እንዴት ነው ያለፋችሁት ያን ችግር? እንዴት ነው solve ያደረጋችሁ ብለው እንደ መጠየቅ ፋንታ እነሱን አያቀርቧቸው። ለምን ቦርድ ውስጥ የሉም? ኮሚቴ ውስጥ የሉም? ሽማግሌዎች አይደሉም? በጣም ስንት መሰላችሁ ድካማችን? Too much፣ በጣም በጣም ብዙ ድካም አለን። እየሰማችሁኝ ነው? በጣም አዝናለሁ። ይህን በማስብበት ጊዜ በጣም አዝናለሁ። የቤተ ክርስቲያን ሰዎች እንደው የራሳቸውን clique እየፈጠሩ፣ ቡድን እየፈጠሩ ቤተ ክርስቲያን እንመራለን ከሚሉ ይልቅ ሁሉን አስተባብረው የክርስቶስ ኢየሱስን አካል build up ማድረግ አለባቸው፣ መገንባት አለባቸው እንጂ በፊት ነው ሽማግሌ የነበረው፣ አሁን ከእሱ ምን እንጠይቃለን ብለው አንዳንዴ እንደዛ ንቀት ውስጥ ይገባሉ። እነኚህ ሽማግሌዎች እኮ በብዙ ችግር በብዙ ፈተና አልፎበታል። አሁን እነኚህም የገጠማቸው ያኑ አይነት ችግር ነው። በቤተ ክርስቲያን የሚፈጠረው ችግር ብዙውን ጊዜ ያው ነው፣ ያው rotate ያደርጋል፣ ያው ይደጋገማል ማለት ነው። ኡፍ፣ እንደ አለማወቅ እንደው ምን ልበለው? ይሄን አለማወቅ ምንድነው የምትሉት? ስም አውጡለት አለማወቅን። በእንግሊዘኛም በፈረንሳይኛም በኦሮምኛም በከንፋ whatever ምንድን ነው የሚባለው? በጀርመንኛም ንገሩኝ። French if you know that ምንድን ነው የሚባለው? እኔ ቋንቋ ያጥረኛል። አለማወቅ፣ ignorance, ignorance the most human enemy፣ የመጨረሻ የሰው ጠላት ምንድን ነው ብትሉ አለማወቅ ነው። አለማወቅ። ስለዚህ አለማወቅ የሚለው አማርኛ አላረካኝም። እንዳልኳችሁ I wish ጀርመንኛ ብችል፣ French ብችል፣ ወይም ጣሊያኛ ብችል፣ ወይም ደግሞ አላደለም የሰውን ሁሉ ቋንቋ እንደው ሰምቼ ሰምቼ እንደው አለማወቅ የሚለውን የሚመጥንልኝ ቃል በፈለግኩ። ምንም የሚመጥን ነገር የለም። አለማወቅ የሚባለው አለማወቅ ከምንለው ጋር አታነጻጽሩ። It's just more than that። የሰው ጠላት በሉት አለማወቅ። አላዋቂዎች አትሁኑ። አላዋቂዎች ምን ይገላቸዋል የሚለው አላዋቂነት ይገላቸዋል። ጌታ ይባርካችሁ።